እባካችሁ እህቶቼ በሀገር ውስጥም በሀገር ውጭም ያላችሁ እባካችሁ ይህችን እህታችን እንግዲህ thumbnail ላይ የምታያት በሳውዲ አረቢያን እንግዲህ ወድቃ ትገኛለች። ትውልድ ኢትዮጵያውያን በቲክታክም በዩቱብም በ FB ቤትም በተለያየ ቦታ እየተፖሰተች ትገኛለች። ለወገን ደራሽ ወገን ነውና ትውልድ ኢትዮጵያውያን እንግዲህ ለእናትና ለአባቷ እንድትልኳት በትህትና እንጠይቃለን። ሁላችሁም የሰው ዘር በሙሉ ዘርና ብሔር፣ ቀለም፣ ቋንቋ ሳትሉ share እያደረጋችሁ ለሚያውቃት ቤተሰብ አድርሷት እላለሁ። በሳውዲ አረቢያ ላይ ነው እንግዲህ ያለሽው። በጣም በሚያሳዝን ሁኔታ አንዳንዴ በጣም በሚገርም ሁኔታ ነው። አብዛኛው አውሮፓ፣ ካናዳ፣ አሜሪካ፣ የትኛውም አረብ ሀገራት ኢማራት ይሁን የትኛውም አገር የምናየው የኢትዮጵያን ብቻ ነው። የሌሎቹ መንግስት ተሎ ይደርስላቸዋል፣ ኤምባሲ ተሎ ይደርስላቸዋል፣ ቁንጽላ ተሎ ይደርስላቸዋል። ከኛ ግን ኤምባሲ እንኳን ሲደውሉ ስንደውልላቸው ስልክ እንኳን አንስተው በትህትና አያዋሩም። ደላሎቹ ደግሞ እንዴት እንደሚያመናጭቁና እንዴት እንደሚሳደቡ ይህ ለእናንተ ግልጽ ሳይሆን ቀርቶ አይደለም እና ለወገን ደራሽ ወገን ነውና ለዚች እህታችን ድምፅ እንሆና ስል በትህትና እጠይቃቸዋለሁ። እንግዲህ በምትችሉት አቅም share ና የተለያየ ነገር እያደረጋችሁ በተለያየ page ኣችሁ እየፖሰታችሁ ለወገን ደራሽ ወገን ነውና እንድረስላት እላለሁ። በሚቀጥለው ሁለተኛ ቪዲዮ ስመጣ ደግሞ እቺ እህታችን እንግዲህ በምታዩት ሁኔታ እንደኛ እንደ ማንኛውም ሰው ተምራ ውጤት አልመጣላት ብሎ ወደ አረብ ሀገር ታቀናለች። አረብ ሀገር 5 አመት ትሰራለች። 5 አመት እንደሰራሽ ከዛ ያው እኛ ኢትዮጵያውያን አንዳንዴ የሞኝ የዋህነት ባህልም አለብን ብዬ ነው የማስበው። ወንድ ልጅ የምናምንበት ምክንያት ከ100 አንድና ሁለት ናቸው እንጂ በቃ ከ100 90% በእርግጠኝነት ስደት ላይ ያለሽ እህት አማኝ ናት በሚላት ነገር ሁሉ መስዋዕትነትን እየከፈለሽ እንደ ሻማ እየቀለጥን አረብ ሀገር ያልቀመሰውና ያላየው ሰው አለ ብዬ አላምንም። አረብ ሀገር መራራ ነው፣ ወተት ነው፣ ጣፋጭ ነው። በዛው ልክ ደግሞ በሚጣፍጠን ልክ መራራ በጣም የሚመር ፈተና አሳልፈን ነው ሁላችንም ወደ የሀገራችን የምንገባም ገብተን የማንገባም ከዛው ላይ ሁነን ብዙ ውጣ ውረዶች አሉት እና እባካችሁ የአንዱ ህመም ለአንዱ ሊሆን ይገባል። እሺ እኔ ካወቅኳት ጀምሮ እኮ ሳራ እነ ሀቢቢ እንኳን እነዚህ ሁለቱ በዱባይ ያሉ እህቶች ምን እንደሚሉ ምን እንደሚመክሩ መስማትና ማየት የሚያቅተን አይመስልም። አንዲት ሴት ልጅ ወደ አረብ ሀገር ስትሰደድ ከ20 ዓመት በበላይ እንጂ ከ20 ዓመት በበታች ሆና አይደለም። እኛ እንኳን ትዳር ብንይዝ የሁለት የሶስት ልጆች እናት የምንሆን፣ ቤተሰብ የምናስተዳድር፣ ቤተሰብ የምንመራ እንጂ ዝም ብለን አይደለም። በስደት ላይ ሆነንም እርግጥ ቤተሰብ እንመራለን፣ ቤተሰብ እናስተዳድራለን። ብዙ መስዋዕትነት፣ ብዙ ኃላፊነት አለብን። ግን ለምን በእውነት እና እህታችን እንግዲህ እንደ ማንኛውም ኢትዮጵያውያን ወንድ ልጅ አፍቅራ ወደ አረብ ሀገር ነው የሄደሽው። አረብ ሀገር ሂዳም እንግዲህ እሆንሃለው ትሆነ ያለህ እያለሽ እንግዲህ 5 ዓመት ሙሉ ገንዘቧን ስታጠጣ ስታበላ ስትልክ ቆይታለሽ። እናት ወላጅ እናት እንግዲህ ተይ አትላኪ ስትል ቤተሰብ አዝማድ ጎረቤት ሲሉ ልሰማ አልቻለሽም። አንደኛ ፍቅር ነው አትሉት እብደት፣ እብደት ነው አትሉት ፍቅር፣ ግርም ይለያል። በእውነት ነው የምላችሁ። አረብ ሀገር ሁነን ግን እንዴት ነው ፍቅር የሚይዘን? ማርያምንም አይደለም ለማንም ወንድ ጋጠወጥ ሳንቲማችን ከምናበላ እናትና አባቶች እህት ወንድሞቻችን እንኳን ያለ አግባብ ብር ሲያነሱ እንዴት ምን አይነት ስሜት እንደሚሰማን ሁላችንም ጠፍቶን አይደለም። ግን ለምን ማንንም ጎረምሳ ከምታበሉ ጥንቃቄ ብታደርጉ ምን አለ? ዛሬ የዚች ልጅ ፈተና የደረሳት ነገ በእኔ ላይ መድረሱ የት ይቀራል እንዴ? ማንንም ሰው ማመን አትችሉም። ሰው ከባድ ነው። በእውነት ነው የምላችሁ። ሁለት እግር በጣም ከባድ ነን። መልካችን ቀይ ቢሆን ልባችን ጥቁር ነው። በእውነት ነው የምላችሁ፣ አትሸወዱ። አብዛኛው አረብ ሀገር ያላችሁ እህቶች ተው፣ ጥንቃቄ አድርጉ። እየመጣችሁ እንደዚች እህታችን ብዙ ህይወት፣ ብዙ ፈተና፣ ህይወታችሁ የተመሰቃቀለ ብዙ እህቶች አሉ። 10 አመት አብልቾ የምትሉ አሉ። 5 አመት፣ 20 አመት፣ 15 እንዲህ ደቼ ይብላ። ለምን እጅ እግር አለው? ሰርቶ ለምን አይበላም እንዴ? ለምን why? ምክንያቱ ምንድን ነው እንዴ? በእናንተ እናንተና ተማምኖ ነው እንዴ የተፈጠረው? አይደለም። ለምን ስንፍና ታበዛላችሁ? በአንቺ በላክሽው ብር እኮ ነው ከማንም ሴት ጋር ሲጀናጀና ከማንም በእርጎ ቤት ከማንም ጭፈራ ቤት የሚያድረው የሚውለው። አንቺ እዛ እንደ ሻማ ትቀልጫለሽ። አመመሽ ልጄ ስትልሽ እናትሽ አላመመንም ነው የምንል። እንደ አረብ ሀገር ያለሽ ውሸታም ሴት የለሽም። እየከፋን እኮ እናቴ ደስተኛ ነን፣ ሴትዮዋ እኮ ጥሩ ናት፣ ሰውየው እኮ ደግ ነው። ስንት ነው የምንዋሽ ለእናታችን? ምክንያቱም ብትከፋብንስ፣ በቃ ቢከፋትስ፣ የኔን ስቃይ የኔን መከራ ብትሰማ እናቴ ብታለቅስስ ብለን እንደዚህ ብለን ያመጣነውን ገንዘብ ለማን አባቱ ብላችሁ ነው ለማንም ወጠጤ እያበላችሁ የምታጎለብቱ? የማንም ወጠጤ ከማንም ሴት ጋር ሲዳራ እንደ ውሻ ወይም እንደ አህያ ሲላላስና ሲጋጋጥ የሚውልበት የሚያድርበት ምክንያት? ኧረ ተው ግን እህቶቼ ተው፣ በእውነት ተው ተው። እርግጥ እንዲህ ስል በሰው ላይ በቁስል ላይ እንጨት መስደድ ነው ምናምን የሚባል ተረት አለ። ስሜቱ ሳይገባ ቀርቶ አይደለም፣ ግን ጅልነታችሁ ነው የምታበሉ እህቶች። አይደለም በፍቅረኛ ልንገራችሁ፣ አግብታችሁ ወልዳችሁ ብትሄዱ ወንድ ልጅ 100% አትመኑት። የኢትዮጵያ ወንድ ያለ መታመኛ የለውም። ፍቅሬ እኔ ካንቺ ውጭ፣ ፍቅሬ ካንቺ ሌላ፣ እንደዚህ እንደዚህ ይልሻል። አትመኙ ወዳጄ፣ ሞኛቱኝ መተሽ አይንሽ ብረቱ ስላላየ ነው። ከማንም ሴት ጋር ነው ወይኔ ቂጧ ወይኔ ዳሌዋ እንደዚህ እያለ ሲያራግብ የሚውል፣ ሲያራግብ ነው የሚያድር፣ ሲጋጋጥ ነው የሚያድር። ግን ለምን የእህቶቻችን ምክር ለምን አንሰማም እንዴ? ሳራ እኮ በእኛ አንቀሯ ተቆርጧል። እነ ሀቢቢ በእኛ አንቀራቸው ተቆርጧል። ኧረ ተው፣ ኧረ በፈጣሪ ስም ተው። በእውነት አሁን የምትሄዱ እህቶችም በጣም ጥንቃቄ አድርጉ እባካችሁ፣ ሞኝ አትሁኑ። ለማንም ገንዘባችሁን አታብሉ። ወንድ ቢሆን አንድ ወንድ ንቅሳት አይደለም ወዳጄ፣ እጣፈንታሽም የትም ይሁን የትም አይቀርም። በቃ እንዲህ ወንድ ልጅ አንድ ንቅሳት ነው እንዲህ አይደለም። ለምን ጥንቅር ብሎ ይቅር። እኔ ካልተመቸኝ አይደለም።